I'm talking about the kind of diplomacy that's going to end the destruction of your country.
Yes, but if you are not strong.
Mr. President, Mr. President, with respect, I think it's disrespectful for you to come to the
በጭቅጭቅ፣ በጣት መጠነቋቆልና በጩኸት የተሞላ ፍጹም ፕሬዝዳንታዊ ያልሆነ ፕሬዝዳንታዊ ውይይት ነበር የዛሬው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና ፕሬዝዳንት ዶናልድ ትራምፕ የዋይት ሀውስ ውይይት። በአሜሪካና ዩክሬን መካከል ታሪካዊ የማዕድን ልማት ስምምነት ይጠናቀቃል የተባለው ውይይት በጭቅጭቅ ተበትኗል። የሁለቱ መሪዎች ውይይት የመጀመሪያዎቹ 10 ደቂቃዎች በዚህ ሰሞን በዋይት ሀውስ የተጋበዙት የፈረንሳይና የብሪታንያ መሪዎች ከነበራቸው ጊዜ የተለየ አልነበረም። ንትርኩ የተጀመረው ምክትል ፕሬዝዳንት ጄዲ ቬንስ ይህ ጦርነት በዲፕሎማሲ ነው ሊፈታ የሚገባው ሲሉ ነው። ዜሌንስኪ መለሱ፣ ምን አይነት ዲፕሎማሲ? ቀጥሎም የዩክሬኑ ፕሬዝዳንት አሜሪካ ለሀገራቸው ለዋለችው ውለታ አመስጋኝ አልሆንክም በሚለው በምክትል ፕሬዝዳንቱ በቀረበባቸው ትችት ተቀጣጠለ። ፕሬዝዳንት ትራምፕ ጣታቸውን ወደ ዜሌንስኪ እየጠነቆሉ ይናገራሉ። ስሜት ውስጥ መግባታቸው በግልጽ ይታይባቸዋል። ሶስተኛውን የዓለም ጦርነት ለመጫር እየቆመርክ ነው። ይህን ያህል ርቀት ላገዘች አሜሪካ ንቀት እያሳየ ነው። ዜሌንስኪ በየመሃሉ እያቋረጡ ለመመለስ ይታገላሉ። በተረጋጋ ስሜት ለአሜሪካ ሙሉ ክብር አለኝ ይላሉ። የገጠሙት ትራምፕን ብቻ አልነበረም። ምክትል ፕሬዝዳንቱም ትራምፕን እየታከኩ ይጨምራሉ። እንደው አንዴ እንኳን የምስጋና ቃል ወጥቶ ያውቃል? ዜሌንስኪ ይመልሳሉ። አዎ፣ ብዙ ጊዜ። በስሜት ታጅበው የሚወጡት የትራምፕ ንግግሮች ጠንካራ ናቸው። ይህን ትችታቸውንም ድፍን አሜሪካ እንዲያየው እንደሚፈልጉ ገልጸው ቀጠሉ። ሀገርህ ትልቅ ችግር ውስጥ ናት። ከዚህ ጦርነት በነፍስህ አትወጣም። የጭቅጭቁ ልክ በቅርብ ጊዜ የአሜሪካ ታሪክ ታይቶ የማይታወቅ ነው። ወደ ዋይት ሀውስ ተጋብዞ በጋባዡ በዚህ ልክ በስሜትና በጭቅጭቅ በተሞላ መንገድ የተስተናገደ መሪን በእድሜያችን አላየንም። ቀደም ባሉት ጊዜያትም ቢሆን የትራምፕና ዜሌንስኪ ግንኙነት አልጋ በአልጋ የሆነ አይደለም። በትራምፕ የመጀመሪያው የፕሬዝዳንትነት ቆይታ በስልጣን እያለ ለክስ የተዳረገ መሪ ያደረጋቸው ከዜሌንስኪ ጋር ያደረጓት አንዲት የስልክ ጥሪ ነበረች። በወቅቱ ፕሬዝዳንቱ በተፎካካሪያቸው ጆ ባይደን ዙሪያ አንዳች የሚያሳጣ መረጃ ዜሌንስኪ አፈላልገው እንዲሰጧቸው ጠይቋቸው ነበር የሚለው ነበር ለክስ የዳረጋቸው። ሰሞኑም ቢሆን ዜሌንስኪን ያለ ምርጫ የተቀመጠ አምባገነን ሲሉ መዝለፋቸው የሁለቱ መሪዎች ግንኙነት ጤነኛ ላለመሆኑ ማሳያ ነው። ሆኖም ሁለቱም የጦርነቱን ማቆም በብርቱ የሚፈልጉ እንደመሆናቸው ተቻችለው ይነጋገራሉ እንጂ በዚህ መልኩ በጸብ ይለያያሉ ብሎ የጠበቀ አልነበረም። በእርግጥም ሁለቱም መሪዎች ቢሆኑም ይህን የጠበቁ አይመስሉም። ከውይይታቸው በኋላ ይፈረማል ለተባለው የማዕድን ኢንቨስትመንት ስምምነት ስነ ስርዓትና የጋራ ጋዜጣዊ መግለጫ መስጫ ቦታ ዝግጁ ሆኖ ሲጠባበቅ ነበር። በንትርክ ከተሞላው የዋይት ሀውስ ኦቫል ኦፊስ ውይይት በኋላ ዜሌንስኪና ልዑካቸው ፈጥነው ዋይት ሀውስን ለቀው እንዲወጡ በውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ተነገራቸው። ወዲያውም ከታሰበው ጊዜ ቀደም ብለው ከዋይት ሀውስ ወጡ። ሁለቱም መሪዎች በየፊናቸው መግለጫ አውጥተዋል። ትራምፕ በሶሻል ትሩዝ ገጻቸው ዜሌንስኪ አሜሪካንን አዋርዷል፣ ለሰላም ዝግጁ ሲሆን ቢመለስ እንቀበለዋለን ብለዋል። ምስጋና ቢስ የተባሉት ዜሌንስኪ ደግሞ አሜሪካንን፣ ትራምፕን ስለ ግብዣው፣ ስለ ጉብኝቱ፣ ስለ ድጋፉ አመሰግናለሁ ማለት መርጠዋል።
We're going to feel very